በጥቃቱ አንድ ሰው እንደተጎዳም ታውቋል። የአየር ጥቃቱ የተፈጸመው ከማዕከላዊ መንግስት ጋር ውጊያ ውስጥ ያለው የህዝባዊ ወያኔ ሓርነት ትግራይ ካለ ቅድመ ሁኔታ በአፍሪካ ህብረት ለሚመራ የሰላም ንግግር ፈቃደኛ መሆኑን ካስታወቀ ከ2 ቀናት በኋላ መሆኑ ነው። የኢትዮጵያ መንግስት እስካሁን ለህወሓት ጥሪ መልስ ባይሰጥም ከአሁን ቀደም በሚሰጣቸው ኦፊሴላዊ መግለጫዎች ግን ካለምንም ቅድመ ሁኔታ ወደ ሰላም ሂደት ለመግባት ፈቃደኝነቱን ሲያሳይ ቆይቷል። የአይደር ሆስፒታል ዋና ስራ አስፈጻሚ ክብሮም ገብረስላሴ በዛሬው የአየር ጥቃት የተጎዳ ያሉትን አንድ ሰው መቀበላቸውን ለሮይተርስ ዜና ወኪል ተናግረዋል። ተጎጂውን ይዞ ወደ ሆስፒታል የመጣ ግለሰብ የአየር ጥቃቱ የድምፀ ወያኔ ቴሌቪዥን ጣቢያንና መቀሌ ዩኒቨርሲቲን መምታቱን ነግሮኛል ሲሉ የሆስፒታሉ ዋና ስራ አስፈጻሚ መግለጻቸውን ሮይተርስ ዘግቧል። የድሮን ጥቃት ሀዲ ሀቂ የተባለ የመቀሌ ዩኒቨርሲቲ አካል የሆነን ግቢ ኢላማ አድርጓል ሲሉ የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በትዊተር ገጻቸው ጽፈዋል።